ማታ ማታ የዚህ መምህር ቤት ነው ጉድ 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 ያለ ጉድ። አቤት ውርደት! ኑ እዛ ቁጭ በሉና አዳምጡ። ማርያምን ጉድ ነው የምትሰሙት። ደግሞ እኮ አነባቡ ራሱ ይገርማል። በጣም ነው የሚመልሰው መልስ። በስመ አብ ጀግና ነህ አንተ ነህ የወለደች እናት እንዳንተ አይነቱ 100 ብትወልድ ምን አለበት እዚች ምድር ላይ? ከነ ማስረጃው መልሱ ራሱ እንዴት አደርጋችኋል? ደግሞ መስማው ጥጥ ነው። እኔ እንጃ፣ እኔ እንዳንተ መምህር አይቼ አላውቅም። ፈጣሪ እድሜህን ያራዝም። መልስ መስጠት ማለት እንደሱ ነው። በቃ ሃይማኖቱን ማስከበር ማለት እንደዚህ መምህር ነው። መድኃኒዓለምን በጣም ነው ያደነኩት። የት ነው ያለ? ኧረ የእሱ group ውስጥ አስገቡኝ። እኔ ጉድ እየሰማሁ ነው ገና።
ለእናንተ ለምንድን ነው ወንዶች እስከ አራት ያገባሉ አይደለ? ሴቶች ለምንድን ነው የማያገቡ? ለምን አልተፈቀደላቸውም?
ሴት ልጅ በየትኛው መጽሐፍ ነው ከአንድ በላይ ልታገባ የተፈቀደላት? ቢያንስ አለ በመጽሐፍ ቅዱስ ላይ?
አይ ነው፣ ስለ ክርስትና አይደለም እየጠየቅኩ ያለው፣ ስለ እናንተ ነው።
ቢሆን አይደለም ይሄ ነገር ገብቶሻል። የእምነት ባለቤት ነሽ አንቺ። የእምነት ባለቤት ሆነሽ ስትጠይቂ ሴት ልጅ እንደው ከአንድ በላይ ብታገባ ተይውና እንደው መጽሐፉን አይምሮ ይቀበለዋል? ሁለት ሰው ሶስት ሰው እየሄደ ቢገናኘት አይሆንም። እሺ እንደ ምሳሌ እሺ ልስጥሽ፣ ተይው ከመጽሐፍ እንውጣና ማርታ ብሎ ማን ነበር የአባትሽ ስም? ማርታ አለማየሁ። በጣም ጥሩ። እናትሽ ማነች?
የሺወርቅ።
የሺወርቅ። ጥሩ። የሺወርቅን ከይቅርታ ጋር ማለት ነው ከአለማየሁ ከአባትሽ ውጭ ሌላ ሶስት ሰው ተገናኝቷት በነበር አንቺ የማን ልጅ ተብለሽ ትጠሪ ነበር? ማርታ ተብሎ ወይ የማንኛው ልጅ ልትሆኚ ነበር? አባት አይኖርሽ ማየሽ አይደለ? በየትኛው ትጠሪ ትችያለሽ? አራቱም ላይ ተገናኛት አያስኬድም። እሺ፣ ነገር ግን በዚህ ተቃራኒ አንዲት ሴት ማነው አንድ ወንድ ነው አራት ሴቶች አገባና ከሁላቸውም አንዳንድ ልጅ ወለደ። በአባት መጠራት ይችላሉ አይችሉም? እነዚህ ይችላሉ አይደለ? ይችላሉ። ማነው የተገናኛት እነዛን አራት ሴቶች? ያ አንድ ሰው
ግን ያኔ ዝሙት አይደለም ማለት ነው። ማለት አራት ማግባት ኖር
በጣም ጥሩ። አሁን ወደ ዝሙት የሚለው ስንመጣ ጊዜ ዝሙትን ዝሙት ያሰኘው ምንድን ነው? አምላክ ባልፈቀደው ሕግና ስርዓት ግብረ ስጋ ግንኙነት ማድረግ ይሄ ዝሙት ይባላል። አየሽ፣ አምላክ ከፈቀደውስ የዛኔ ዝሙት አይባልም። ይቻላል አይደለ? ዝሙት ልንል የቻልነው አምላክ ባልፈቀደበት ሕግና ስርዓት ግብረ ስጋ ግንኙነት ማድረግ ይሄ ዝሙት ይባላል። ነገር ግን አምላክ አቅሙ ላለው ሰው ፈቅዶላቸዋል። ቀደምት ነቢያትም አግብተዋል። እንደው እንደ መጽሐፍ ስንወስድ ለምሳሌ እግዚአብሔር የትኛውን ቦታ ላይ ከአንድ በላይ ማግባትን የከለከለበት ቦታ የለም አይደለ? የለም። የትኛውን ቦታ ላይ መጽሐፍ ቅዱስ ላይ ከአንድ በላይ አታግቡ፣ ከአንድ በላይ ያገባ ዝሙት ነው ብሎ ተናግሯል እግዚአብሔር? አልተናገረም አይደለ? አልተናገረም። አየሽ፣ አምላክ የመረጣቸው ታላላቅ መልካም ብሎ ራሱ የሚያወድሳቸው በአንደበቱ ከአንድ በላይ አግብተዋል። አብርሃምን ለምሳሌ
ግን ሁለት ሶስት
አብርሃምን ለምሳሌ ኦሪት ዘፍጥረት ላይ አብርሃም ሕጌን ጠብቋል፣ ትእዛዜን ጠብቋል ሁሉ እንዳለ ብሎ ያወድሰዋል በጣም። ነገር ግን አብርሃም ከአንድ በላይ አግብተዋል። ከአንድ በላይ ሚስት ነበረው አልነበረም? አብርሃም ማርታ ነበረዋ?
አለው።
በጣም ጥሩ። አሁን አብርሃምን ዝሙተኛ ነው ማለት እንችላለን? ከአንድ በላይ ስላገባ ዝሙተኛ ነው እንበለው። እነ ሙሴ ዝሙተኛ ናቸው እንበል፣ ከአንድ በላይ ነበራቸው። እነ ዳዊት ከአንድ በላይ ነበራቸው። እንዳለ ነቢያት መጽሐፍ ቅዱስ ላይ ከአንድ በላይ አላቸው። ይሄ ግን ዝሙተኛ እንላቸው። ነገር ግን በእስልምና ሲመጣ ጊዜ ከአንድ በላይ ማግባት ዝሙተኛ ላ አይደለም። እንደዚህ አያስኬድም። እንደዚህ አየሽ፣ እንዳውም መጽሐፉ ላይ መጽሐፍ ቅዱስ ላይ ያሉትን ዝሙተኛ ናቸው ብንል ሊያስኬድ ይችላል። ይመስላል አይደለ? የቱ ጋ ነው ህግ ራሱ የለውም። ከአንድ በላይ ማግባት እንደዚህ የከለከለበት ቦታ የለም። እንደፈለጉ ከአንድ 1000 ያለው እንዳለ ታውቂያለሽ አይደለ? 1000 ሚስት አምላክ የሚያናግረው አምላክ ቃሉን ከ1000 በላይ ነበረው። እንደ አጠቃላይ ይህ ነው። አሁን ለምን የአላህ ስብሐነ ወተዓላ በእስልምና በአንተ ጊዜ ብቻ ሳይሆን ባለፉትም ነቢያት ላይ አድርጌያለሁኝ እያለ አላህ ስብሐነ ወተዓላ ይናገራል።
ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት ነቢያትን ልኬያለሁ፣ ለእነርሱም ሚስቶችን አድርጌላቸው ነበር ይላል። አየሽ፣ ከአንድ በላይ እንዲያገቡ ፈቅዶላቸው ነበር። ከአንድ በላይ ያገቡ ነበር። አዲስ በዚህ ትውልድ ላይ የተጀመረ አይደለም። ዓላማው ምንድን ነው? ከአንድ በላይ ማግባት የተፈቀደበት ከተባለ መልካም ትውልድን ማፍራት ነው። አላህ እዚያው ላይ ሲናገር ሚስቶችን አድርጌላቸው ነበር ካለ በኋላ ጥሩ ዘሮችንም አድርጌላቸዋለሁ ይላል። ጥሩ ዘርን ያፈራ ዘንድ አንድ ሙስሊም የነቢያትን ትምህርት ተምሮ ያንን ይዞ ለትውልድ እንዲያስተላልፍ ለዚህ ይሆን ዘንድ ተብሎ አማኝ ሰው አማኝ ትውልዶችን እንዲያፈራ ተደንግጎለት ነበር። በዚህም ትውልድ ላይ ይሄን አደረገ። ነገር ግን ገደበው። በዚህ ላይ አንድ ሰው አቅሙ ካለው፣ ችሎታው ካለው፣ የማስተዳደር አቅም ካለው፣ ብዙ መስፈርቶች አሉት። ዝም ብሎ ራሱ አይደለም። አቅሙ ከሌለው ማግባት አይችልም። ሁለተኛ አንደኛም ራሱ አይችልም። የሚገርምሽ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ አሉ። ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። ካልቻለ ሳያገባ። ወልየስተዕፊፍ ለዚነ ላ የጅዱነ ኒካሐን ሐታ ዩግኒየሁም ላሁ ሚን ፈድሊህ አለ። እነዚያ የማግባት አቅም የማያገኙ ሰዎች አቅሙ እስኪኖራቸው ድረስ፣ አላህ ከትሩፋቱ እስኪያብቃቃቸው ድረስ ከጋብቻ ይቆጠቡ ይላል። አየሽ፣ አቅም ከሌለው ማግባት ራሱ አይችልም፣ አንድም ብትሆን። ሁለተኛም ለማግባት ከፈለገ ሰውየው ይሄ ሁሉ መስፈርት ይከተለዋል። የማስተዳደር አቅሙ ሊኖረው ይገባል። ያ ኑሮት ራሱን የማይገባበት ጊዜ አለ። ምን ከሆነ? ፍትሐዊ መሆን የማይችል ከሆነ ሰውየው ሀብታም ቢሆንም ራሱ። ፈኢን ኺፍቱም አላ ተዕዲሉ ፈዋሂደተን አለ አምላካችን አላህ። ሁለት ብታገቡ በመካከላችሁ ፍትሐዊ አንሆንም ብላችሁ ከፈራችሁ ግን አንዲት ብቻ አግቡ ይላል። አየሽ፣ ይሄ ሰውዬ እነዚህን መስፈርቶች ሳያሟላ ቢያገባስ ነገ የውመል ቂያማ ቅጣት ይጠብቀዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነት ዐንደሁ እምረአታኒ ፊ ዱንያ ፈለም የዕድል በይነሁማ ጃአ የውመል ቂያመቲ ወሽቁሁ ሳቂጥ አሉ። ወፊ ሪዋየትን ኡኽራ ቃለ ነቢ ሰለላሁ ዐለይሂ ወሰለም መን ካነት ዐንደሁ እምረአታኒ ፊ ዱንያ ፈማለ ኢላ ኢሕዳሁማ ጃአ የውመል ቂያመቲ ወሽቁሁ ማኢል አሉ። በምድር ላይ ሲኖር ሁለት ሚስቶች ኑረውት በመካከላቸው ፍትሐዊ ያልሆነ ባል ነገ የትንሣኤ ቀን ከቀብሩ ሲነሳ አንድ ጎኑ ወድቆ በግማሽ ጎኑ ይነሳል አሉ። አየሽ፣ ሌላም ቅጣት ይጠብቀዋል። ፍትሐዊ ካልሆነ በፍጹም አይፈቀድለትም። ዓላማው ምንድን ነው ከማግባት በስተጀርባ ከተባለ አንደኛው ምንድን ነው? ጥሩ ትውልድን አፍርቶ ለመሄድ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተዘወጁ الودود فإني مكاثر بكم الأمم يوم القيامة አሉ። ወላድ ተወዳጅ የሆነችዋን አግቡ ልጆችንም አብዙ ካሉ በኋላ ምን አሉ? እኔ የትንሣኤ ቀን በርካታ አማኝ ተከታይ አፍርቼ በመምጣት እደሰታለሁና አሉ። ነቢያቶች ከአንድ በላይ እንዲያገቡ ህዝቦቻቸው የደነገጉት ለምንድን ነው? ከአምላክ ዘንድ የመጣው ሕግ ጥሩ ትውልድ አፍርተው የነቢያትን መንገድ ሸምድዶ ይዞ ያ ትውልድ ለትውልድ እንዲያስተላልፍ ዘንድ ነው። ከዚህ በኋላ ነቢይ አይላክም ማለት አዲስ ነቢይ አይመጣም። ስለዚህ የነቢያትን ትውልድ ያኔ የነቢያትን ትምህርት ሸምድዶ የሚያስተላልፍ ትውልድ ለማፍራት ነው። ይሄ ነው እሳቤው። እሺ፣ ይህ ከመሆኑ ጋር እንደ መጽሐፍ ቅዱስ አንድም ቦታ ላይ ከአንድ በላይ ማግባት ዝሙት ነው የሚል የለም። አይ፣ ጥያቄ ያለ?